ጸጋ ይብዛላችሁ በያላችሁበት። እንደምን ቆያችሁ የዩቲዩብ ቤተሰቦች፣ ስለ መንፈሳዊ ጤንነት እንናገራለን። እንግዲህ የሰው ልጆች ለመኖር ከሚያስፈልጋቸው እጅግ በጣም ወሳኝና ወሳኝ ነገሮች የመጀመሪያው ጤንነት ነው ማለት ነው። ሰው ሁለንተናዊ ጤና እንዲኖረው በመንፈስም በስጋም ጤናማ መሆን አለበት። የነፍስም የስጋም ጤንነት እንዲኖር መንፈሳዊ ጤንነት ወሳኝ ነው። መንፈሳዊ ጤንነቱን ከጠበቀ ወይም ከእግዚአብሔር ጋር ያለውን ግንኙነቱን ከጠበቀ ሌላው ነገር ጤንነቱ sustain ያደርጋል ወይም ይቀጥላል ማለት ነው። ስለዚህ ዛሬ መንፈሳዊ ጤንነታችንን ለመጠበቅ ከሚረዱ ዋና ዋናና ወሳኝ ነገሮች ሶስቱን ዛሬ እንመለከታለን። የመጀመሪያውና አንደኛው የእግዚአብሔር ቃል ነው። ኢየሱስ ክርስቶስ በምድር ላይ ያለ እግዚአብሔር ቃል አስፈላጊነት፣ የእግዚአብሔርን ቃል የማወቅ፣ የማንበብ፣ ከእግዚአብሔር ቃል ጋር ግንኙነት ህብረት እንዲኖረን ኢየሱስ አስፈላጊነቱን በተፈተነበት ጊዜ ከእግዚአብሔር ቃል እየጠቀሰ ሰይጣንን እንዳሸነፈው እንመለከታለን። መዝሙር ምዕራፍ 1 ከቁጥር 2 ላይ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። ከእግዚአብሔር ጋር የሚኖረን ግንኙነታችን ጤንነቱን እንደተጠበቀ ለመኖር፣ ጤናማ ህይወትን ለመኖር፣ ጤናማ መንፈሳዊ ህይወት እንዲኖረና መሰረታዊ ነገር የእግዚአብሔር ቃል ነው ማለት ነው። ያለ እግዚአብሔር ቃል ማንኛውንም ነገር ማድረግ፣ መሮጥ በመንፈሳዊ ዓለም ላይ አይቻልም። ምክንያቱም የእግዚአብሔር ቃል የሁሉም ነገር መሰረት ስለሆነ ማለት ነው። አንድ ሰው ትክክለኛ የሆነ ህይወት ለመኖር፣ መንፈሳዊ ህይወቱ ትክክለኛ እንዲሆን፣ ከእግዚአብሔር ጋር ጥሩ ግንኙነትና ህብረት እንዲኖረው ከፈለገ የመጀመሪያ መምጣት ያለበት ወዴት ነው? ወደ እግዚአብሔር ቃል ነው ማለት ነው። እግዚአብሔር ቃል ይነግራል፣ ያስተምራል፣ ይገስጻል፣ መንገድ ያሳያል፣ ያስተካክላል። ስለዚህ ለመንፈሳዊ ህይወት ጥንካሬም ለመንፈሳዊ ህይወት ጤንነትም የእግዚአብሔር ቃል የመጀመሪያውና ወሳኙ መሰረት ነው ማለት ነው። ሁለተኛው ጸሎት ነው። የጸሎት ህይወት ነው። ከእግዚአብሔር ጋር የግል ጊዜ ማለት ነው። የግል ጊዜ ከእግዚአብሔር ጋር የምናወራ። መጽሐፍ ቅዱስ ላይ ስለ ጸሎት በጣም ብዙ ምሳሌ የሚሆኑ ሰዎች አሉ፣ ኢየሱስ ክርስቶስን ጨምሮ ማለት ነው። ብሉይ ኪዳን ላይ እና ዳንኤልን መመልከት እንችላለን። የእግዚአብሔርን ቃል ስናነብ እግዚአብሔር ለእኛ ይናገራል በቃሉ በኩል ማለት ነው። እኛ በእግዚአብሔር ፊት ተንበርክከን ስንጸልይ፣ ጉዳያችንን ለእግዚአብሔር ስንነግር እኛ ለእግዚአብሔር እየተናገርን ነው ማለት ነው። ስለዚህ ይሄ ሁለቱም ህብረት ማድረግ ነው ወይም ንግግር ነው፣ fellowship ነው፣ ህብረት ነው ማለት ነው። ስለዚህ ስንጸልይ ለእግዚአብሔር እንናገራለን ነገሮቻችን፣ ጉዳያችን፣ ድካማችንን ለእግዚአብሔር እንነግራለን፣ ኃጢአታችንን እንናዘዛለን፣ ከእግዚአብሔር የምንፈልገውን ነገር እንጠይቃለን። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል የእግዚአብሔር ቃል ስናነብ። የጸሎት ሰው አሸናፊ ነው ሁልጊዜም። በመጽሐፍ ቅዱስ ላይ በብሉይ ኪዳን ዳንኤልን ስንመለከት አትጸልይ በተባለ ጊዜ፣ አዋጅ እንኳን በወጣበት ጊዜ ለጸሎት ምንም አይነት ምክንያት ማመካኛ ሳይኖረው እግዚአብሔርን ድሮ ያደርግ እንደነበረ፣ እግዚአብሔርን እየጸለየ እንደነበረ እንመለከታለን። ሶስተኛውና መጨረሻው የቅዱሳን ህብረት እጅግ በጣም ወሳኝና ወሳኝ ነው። አንድ ሰው የቅዱሳን ህብረት የሚያደርግ መሆን አለበት። ያ ማለት አማኞች በሚሰበሰቡበት የሚሰበሰብ መጽሐፍ ቅዱስ ጥናት ሊሆን ይችላል፣ የአምልኮ ጊዜ ሊሆን ይችላል፣ ሌላም ውይይት ጊዜ ሊሆን ይችላል። አብሮ ጌታን ከሚያውቁት ጋር የሚሰበሰብ፣ የሚመካከር፣ የሚጸልይ፣ አብሮ የሚሆን፣ ስህተቱን ሲነግሩት የሚታረም፣ የሌሎችን ስህተት ደግሞ አይቶ የሚናገር መሆን አለበት። ብረት ብረትን እንደሚስል ባለንጀራ ባለንጀራን ይስላል። የቅዱሳን ህብረት የተባለበት ምክንያት ሌሎች ህብረቶች አሉ፣ ርኩሳን ህብረቶች አሉ። ትክክለኛ ነገርና እግዚአብሔር የሚከብርበት ነገር ማይደረግባቸው፣ እግዚአብሔርን የሚያሳዝኑ፣ እግዚአብሔር የማይደሰትባቸው፣ እግዚአብሔር የማይከብርባቸው ህብረቶች እንዳሉ ሁሉ የቅዱሳን ህብረት እጅግ ወሳኝ ነው ለመንፈሳዊ እድገታችን። ምክንያቱም የዋልንበትን ስለምንመስል ስለምናንጸባርቅ ጭምር ማለት ነው። እነዚህ እጅግ በጣም ወሳኝ ነገሮች ናቸው። እነዚህን ነገሮች እንደ ልማድ የምናደርግ ከሆነ፣ ሁል ጊዜም በህይወታችን ልማድ አድርገን የምንተገብራቸው ከሆነ እጅግ በጣም በመንፈሳዊ ህይወታችን ተጽዕኖ ፈጣሪ፣ በመንፈሳዊ ህይወታችን ጤናማ፣ ከእግዚአብሔር ጋር ባለን ህይወት ጤናማ ህይወት መምራት እንችላለን ማለት ነው። እግዚአብሔር በእነዚህ ሁሉ ይርዳን። እጅግ በጣም አመሰግናለሁ። ጌታ ሁላችሁንም በያላችሁበት ይባርካችሁ፣ ይጠብቃችሁ። ቀጣይ ቪዲዮ ላይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።